ሰላም ጤና ይስጥልን። በመላ ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ የምንገኘው በሸገር ሀገረ ስብከት በቡራዩ ገፈርሳ ጉጄና መልካኖኖ ክፍላተ ከተማ ስር በምትገኘው በወይብላ ማኅደረ መለኮት ቅድስት ድንግል ማርያም እና ቅዱስ ሚካኤል ካቴድራል ነው። እዚህ የተገኘንበት ደግሞ የብፁዕ አባታችን አቡነ ሳዊሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ እንዲሁም የምስካየ ኅዙናን መድኃኔዓለም የበላይ ጠባቂ ሊቀ ጳጳስን 19ኛ በዓለ ሲመታቸውን ምክንያት በማድረግ ነው። ብፁዕ አባታችን ከወዲሁ እንኳን ለ19ኛ በዓለ ሲመቶ በሰላም በጤና አደረሶ እያልን፣ ክቡራን ተመልካቾቻችን እንግዲህ 19ኛ በዓለ ሲመታቸውን መርሃ ግብሩን በሙሉ ከመጀመሪያ እስከ መጨረሻ ስለምናደርስላችሁ ከኛ ጋር እንድትሆኑ በአክብሮት በትህትና እንጋብዛለን።
ያው ብፁዕ አባታችን ወደዚህ ሀገረ ስብከት ከተመደቡበት ጊዜ ጀምሮ ሁልጊዜም ከሰንበት ትምህርት ቤቱ ጎን ጠፍተው አያውቁም። እየመጡ ያዩናል፣ የምንሰራቸውን ስራዎች ያበረታቱናል፣ እንደ አባት ያግዙናል።
ብፁዕ አባታችን ለእኔ የፍቅር የሰላም አምባሳደር ናቸው። ምክንያቱም ሁሉን በአንድ አይን የሚያዩ፣ ማወያየት የሚችሉ የፍቅር አባት ናቸው። የእኩልነት የፍትህ አባት እንደሆኑ ነው እኔ የማምነው ማለት ነው።
የዘመኑ አባት፣ የማያዳሉ እውነተኛ አባት ናቸው። በጣም የሚገርሙና በጣም ድንቅ አባት ናቸው።
ለእኔ መንፈሳዊ አባት ናቸው። በእንዲህ በገልጻቸው ደስ ይለኛል። መቼስ ብዙ አባቶች አሉ። ብፁዕነታቸው እንደ አባትነት በእርግጥም መንፈሳዊ አባት ናቸው የሚያስብለኝ ምንድን ነው? አገልግሎታቸውም ሀሳባቸውም መንፈሳዊ በመሆኑ ነው እና ብፁዕነታቸው በጣም የወንጌል የልማት አባት በመሆናቸው ለኔ ታላቅና መንፈሳዊ አባቴ ናቸው።
ለኔ አርአያ ናቸው ማለት እችላለሁ። ለቤተ ክርስቲያን ምን ማድረግ እንዳለብኝ ያሳዩኝ አባት ናቸው። አሁንም ቢሆን ከልጅነቴም ጀምሮ የሹመታቸውን ጉዳይ በጣም ልጅ ሆኜ በምሰማበት ጊዜ ምን አለ እንደሳቸው አይነት ጥሩ አገልጋይ እኔም ብሆን በቤተ ክርስቲያን ውስጥ የበለጠ አድጌ እኔም ደግሞ ትልቅ ስራ የምሰራበት ዘመን ይመጣ ይሆን ወይ ብዬ እንድመኝ የሚያደርጉኝ ያደረጉኝ አባት ናቸው። ከዚያም በኋላ ደግሞ እግዚአብሔር ፈቅዶ እኔም በቤተ ክርስቲያን ውስጥ ደግሞ በማገለግልበት ሰዓት የበለጠ በአገልግሎቱ ላይ ደግሞ ስንገናኝ በተጨባጭ ለተሾሙበት ዓላማ የኖሩ ናቸው ብፁዕ አቡነ ሳዊሮስ ማለት።
ቤተ ክርስቲያን ከጠራቻቸው 19 ዓመታትን በሊቀ ጵጵስና ቤተ ክርስቲያናቸውን እየመሩ ነው። ቤተ ክርስቲያን ትልቅ ስልጣን፣ ጵጵስና ማለት የቤተ ክርስቲያኑ የመጨረሻ አካል ስልጣን ነው። ይህንን ከሰጠቻቸው ብዙ ስራ ሰርተዋል። እኔ ከሳቸው ጋርም ሰርቻለሁ። በጣም ጠንካራ አባት ናቸው። የፍቅር አባት ናቸው። ኢትዮጵያ የሆነ ሁሉ በራሱ ቋንቋ በራሱ አፍ እንዲናገር የማያደርጉት ጥረት የለም። አቡነ ሳዊሮስ ማለት በጣም ርሩህ፣ የዋህ፣ በዚህ በመጡበት ዘመን ሁሉ በጥንካሬ ነው ቤተክርስቲያን እያገለገሉ ያለ። አሁን 19 ዓመት መርተዋል። ይህንን 19 ዓመት ደግሞ ጨምረው ያመጡትን የስራ ልምድ፣ ያካበቱትን የስራ ልምድ ይዘው ለብዙ ዓመት እንዲኖሩልን ምኞታችን ነው። ሸገር ላይ ከተቋቋመ አንድ ዓመት ነው። ብዙ ለውጥ ለውጠዋል። የተወሰዱ መሬት ተመልሰዋል። የጥምቀት ባህር ብዙ ሄክታር መሬት ከመንግስት ወስደው ይሄ እነ ወይብላ ማርያም የሚከበሩበት አምስት ታቦታት የሚውሉበት ሰጥተዋል። ከመንግስት ጋር ያላቸው communication ጠንከር ያለ ነው። ህብረተሰቡን ለመጥቀም ነው እንጂ ለሌላ አይደለም፣ ለፖለቲካ ሳይሆን ለቤተ ክርስቲያን ሲሉ ነው። ስለዚህ ልጆች አብነት ትምህርት ቤት እየተማሩ ነው። ወጣትነት ለቤተ ክርስቲያን ብዙ ወጣቶች ወደ ቤተ ክርስቲያን እየተመለሱ ነው። በራሳቸው ቋንቋ ብሔር ብሔረሰብ እንዲሰበሰብ እያደረጉ ነውና ብፁዕነታቸው ታላቅ እየሰሩ ነውና በዚህ ስራቸው እንዲቀጥሉ ብዙ እንዲሰሩ ምኞታችን ነው።
አባታችን ለእኔ እጅግ በጣም ደግና ትሁት፣ ብርቱና ጠንካራ፣ ትዕግስተኛና ጥሩ መልካም አቋም ያላቸው፣ ላመኑበት ነገር ምንም ወደ ኋላ የማይሉ ትክክለኛ ሐዋርያዊ አገልግሎትን ለማከናወን ለፈጣሪያቸው ለመታዘዝና የተሰጣቸውን ተልእኮ ሊወጡ የሚችሉ ብርቱ ጠንካራ አባት ናቸው ለኔ።
መጀመሪያ ሲሾሙ በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት በሳቸው ነው የተሾሙት። ከዛ ቀጥሎ ሁላችን በእውነት በተለይ በቅዱስ ሲኖዶስ የቅዱስ ሲኖዶስ ጸሐፊ በነበሩበት ሰዓት እኔ ከእሳቸው ጋር አብረን ስንሰራ ስለነበረ ልዩ አንደኛ ብፁዕ አቡነ ሳዊሮስ ርኅሩህ ናቸው። ብፁዕ አቡነ ሳዊሮስ የአስተዳደር ችሎታ አላቸው።
ብዙ ሀሳቦችን አስበው ራዕያቸውን ለማሳካት ደከመኝ ሰለቸን ሳይሉ ለቤተ ክርስቲያን የሚጨነቅ፣ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ሌላውን ነገር ሳላስብ ዕለት ዕለት የሚያስጨንቀኝ ስለ ቤተ ክርስቲያን ጉዳይ ነው እንዳለ ሁሉ አባታችን ብፁዕ አቡነ ሳዊሮስም ስለ ቤተ ክርስቲያናቸው፣ ስለ ትውልዱ፣ ስለ ሕዝቡ፣ ስለ ሀገራቸው፣ ስለ ወገን የሚጨነቁ፣ የሚያስቡ፣ አስበው ደግሞ ዝም የማይሉ፣ እጅግ የሚሰሩ፣ የሚያለሙ፣ ለዓላማቸው ዋጋ የሚከፍሉ ጠንካራ ብርቱ አባታችን ናቸው።
አብረን ቆይተናል። ብዙ ዘመናት አብረን ቆይተናል። ከሊቀ ጵጵስና በፊትም አብረን ነበር። በሊቀ ጵጵስና እንግዲህ 19ኛው ዓመታቸው ነው። እጅግ በጣም ጥሩ አባት ናቸው። የዋህ አባት ናቸው። ደግ አባት ናቸው። ሩሩ አባት ናቸው። ከምእመናን ጋር ያላቸው ፍቅር የተለየ ነው። ከአባቶች ጋር ከሊቃውንት ጋር ፍቅር አላቸው። በጣም ጥሩ አባት ናቸው። ጥሩ ሰባኪ ወንጌል ናቸው። ያስተምራሉ፣ ይደክማሉ እና 19 ዓመት እንግዲህ ያው 3 ዓመትም የቅዱስ ሲኖዶስ ዋና ጸሐፊ ሆነው እንግዲህ ጸሐፊያቸው ነው አገልግለዋል። በሚገባ ተመርቀው ተመስግነው ነው እንግዲህ የጨረሱትና ይህንን ደግሞ የ19 ዓመት የሊቀ ጵጵስናቸው ስራ በእውነቱ ይገባቸዋል። የተሰጧቸው ሀገረ ስብከቶች በእድገት ነው። ሁልጊዜ በእድገት እድገት ከፍ እያደረጉ በፐርሰንትም በሁሉም በትምህርትም በከፍተኛ እድገት ነው ያሳደጉት። ደቡብ ምዕራብ ሸዋና አሁን ደግሞ ሸገር ሲቲ ሀገረ ስብከት እና ታላቁ ምስካየ ኅዙናን ደግሞ ገዳሙን የበላይ ኃላፊ ናቸው።
በኡራጌኛ፣ በአፋን ኦሮሞ፣ በግዕዝ፣ በኦሮምኛ ነው አገልግሎቱ ሲሰጥ የነበረው ማለት ነው። እንደገና ደግሞ የዚህ አካባቢ የጋሞ ብሔረሰብ አለ። በዛ ሁሉ ቋንቋ ነው ሲገለገል የነበረው ማለት ነው። እና ማንም እንዳይገፋ ሁሉም በቋንቋው ያገልግል የሚሉ ትልቅ የቤተ ክርስቲያን ሊቅ ናቸው ማለት እችላለሁ። ስለዚህ እኔም ወደዚህ ካቴድራል ከመጣው ጊዜ ጀምሮ ከሰንበት ትምህርት ቤቱ ከማህበራቱ ጋር ከሁሉም ከስብከተ ወንጌል ኮሚቴ ጋር በመሆን በቋንቋ ላይ በጣም ስራ እየሰራን ነው። ዛሬ ወደ 70 የሚደርሱ ተማሪዎች እዚህ ከመጣው አስተምረን ከስብከተ ወንጌል ጋር በመሆን እያስመረቅን ነው። ዛሬ ተመርቀዋል ማለት ነው። ሰርተፊኬት ተሰጥቷቸዋል። በዚህ ጊዜ ሁሉ የረዱንን ሁሉ ያመሰገንበት ነው። ይሄ ደግሞ ልጆቹ እንዲማሩ ያደረጉት ማን ነው ሲባል ብፁዕ አባታችን ናቸው።
ብፁዕነታቸው ከገጠር እስከ ከተማ ባሉት አብያተ ክርስቲያናት እስከ ገጠር ወርደው በመኪናም በእግርም በፈረስም እየሄዱ ነፍሳትን የማትረፍ ስራ ስለሰሩ ለኔ እጅግ የልማትና የወንጌል አባት ናቸው። ብፁዕ አቡነ ሳዊሮስን ርቆ የሚመለከታቸው ሰው ብዙ ስም ሊሰጣቸው ይችላል። እውነት ለመናገር ከሆነ እኔ እንደ ልጅነት ቀርቤያቸው ሳያቸው ለቤተ ክርስቲያን የቆሙ ታላቅ አባት ናቸው። ምክንያቱስ ምንድነው ብዬ እንድል ያደረገኝ ምንድነው? ህዝባችን በቋንቋ እጦት ምክንያት እንዳይርቁ የማቅረብ ስራ የመስራት አገልግሎቱ እስከ ታች ይውረድ ብለው የሚሰሩ አባት ስለሆኑ ልዩ አባት ናቸው ለኔ ለማለት እወዳለሁ።
ነገሌ ቦረና ነው በስራ የተገናኘ ነው። ከ2003 ዓመተ ምህረት ጀምሮ ደግሞ ወደ ደቡብ ምዕራብ ሸዋ በመዘዋወር ትልልቅ ስራዎችና አመርቂ የሆኑ ስራዎችን ሰርተዋል። በዛ በቦረና በረሃ ላይ እስከ ኬንያና ኡጋንዳ ጠረፍ፣ ሶማሊያ ጠረፍ ድረስ አገረ ስብከታቸው ስለሆነ በዛ እጅግ በጣም ታላላቅ ስራዎችን ሰርተዋል። በተለይም ደግሞ እዛ አካባቢ ድንበር እንደመሆኑ መጠን የሀገር መከላከያ ሰራዊትና መሰል ሰዎች ስደተኞች የሚኖሩበት አካባቢ ስለሆነ እዛ አካባቢ ላይ ስብከተ ወንጌልን በማስፋፋት መንፈሳዊ አገልግሎትን ተደራሽ በማድረግ ውስጥ ትልቅ ስራ ሲሰሩ የቆዩ፣ ተልኳቸውን በአግባቡ የተወጡ አባት ናቸውና ስብከተ ወንጌልን እጅግ በጣም አመርቂ በሆነ ሁኔታ በማስፋፋትና በዛም ውጤት በማስገኘት ያመኑትን በእምነታቸው ውስጥ እንዲጸኑ በማድረግ፣ ያላመኑትን ደግሞ ተምረው ወደ ኦርቶዶክሳዊ ተዋሕዶ እናታቸው ወደ ቀደመ ክብራቸው እንዲመለሱ በማድረግም በማስደረግም ውስጥ በእግርም በፈረስም በሞተርም ቆላ ደጋ ሳይሉ እጅግ በጣም አስቸጋሪ የአየር ጸባይ፣ አስቸጋሪ የእግር ጉዞ ባለበት ቦታ ሳይቀር የእግር ጉዞ ከ3 ሰዓት ከ4 ሰዓት ያላነሱ፣ ከ6 ሰዓት ያላነሱ የእግር ጉዞዎችን በማድረግ የተሰጣቸውን መንፈሳዊ ተልእኮ፣ ከእግዚአብሔር የተቀበሉትን ተልእኮ በአግባቡ የተወጡ ጠንካራ ሐዋርያ፣ ለቤተ ክርስቲያናቸው ሕይወታቸውን መስጠት የሚችሉ ብርቱ ጠንካራ መልካም እረኛ የሆኑ አባት ናቸው።
እንግዲህ ከተሾሙበት ጊዜ ጀምሮ ከነገሌ ቦረና ጀምሮ እንደዚሁም ደግሞ ከምዕራብ ሸዋ ጀምሮ አሁን ደግሞ እዚህ በምስካየ ኅዙናንም አሁን ደግሞ በሸገር ሀገር ስብከት እየሰሩ ያሉ ብዙ ስራዎችን ሰርተዋል። በእውነት ብፁዕ አባታችን አቡነ ሳዊሮስ ብዙ ደክመዋል፣ ብዙም ሰርተዋልና እንግዲህ ያ ብቻ አይደለም፣ ሌላውን ስራውን እንኳን ሳልቆጥር ብፁዕ አባታችን እኛ እንኳን እኔ እንኳን የእሳቸው ውጤት ነኝ ብዬ አምናለሁኝ እና ወደዚህ ወደ ሹመቱ እንኳን እንድመጣ ቤተክርስቲያንን በበለጠ እንዳገለግል የበለጠ ደፋ ቀና ብዬ ህዝቡንም ቤተክርስቲያኑንም እንዳገለግል በእኔ እንኳን ብዙ ዋጋ የከፈሉ ብዙ የደከሙ እኔም አንዱ የድካማቸው ፍሬ ነኝ ብዬ አምናለሁ።
ለዚህ ያደረሰን እግዚአብሔር አምላክ ክብር ምስጋና ይግባው። ያው እንግዲህ ምንም እኔ ሳላስብ ምንም ሳልጠረጥር ካለበት እግዚአብሔር ጠርቶኝ ወደዚህ ጠርቶኝ በ97 ዓመተ ምህረት ከዚህ ተጠርቼ ያው ቦረና ሀገር ነው የተላኩት። የእግዚአብሔር ጥሪ ነው። እኔ ባለሁበት ቤተክርስቲያን እያገለገልኩ መቀመጥ እንጂ ይሄ ይመጣል ብዬ ሳላስብ ነው ወደ እኔ የመጣው። ስለዚህ በዚህ ምክንያት እግዚአብሔር ጥሪ ሆኖ ብዙ በቦረና ብዙ አገልግሎት አገልግለናል። ወደ ጫካ ውስጥ ገብተን በቋንቋ በማስተማር በአንድ ቀን 50 ሰው፣ ሌላ ቦታ ደግሞ ወደ ሀገረ ማርያም የሚባለው ደግሞ ሄደን 100 ምናምን ሰው በአንድ ቀን በቋንቋ አስተምረን አስጠምቀናል። ብዙ ስራዎች፣ ብዙ ልማትም ብዙ አከናውናል፣ ሰርተናል። ከመጀመሪያ ጀምሮ ግን ያው ብዙ ፈተና ነው ያጋጠመን። ብዙ ፈተናዎች አጋጥሞናል እና ከዛ በመቀጠል ያው ደቡብ ምዕራብ ሸዋ ነው ወደዚህ የመጣሁት። ደቡብ ሸዋ ምዕራብ ሸዋም እንደዚህ ብዙ ፈተናዎች አሳልፈናል። እግዚአብሔር ግን የእግዚአብሔር ጥሪ ስለሆነ እግዚአብሔር አላሳፈረኝም። እስካሁን ድረስ እግዚአብሔር እየረዳኝ እያገዘን እዚህ ደርሻለሁ። ምዕራብ ሸዋ ደግሞ የሰራው ያው ቅዱስ ሲኖዶስ ፈቃድ የቅዱስ ሲኖዶስ ዋና ጸሐፊ ሆኜ ለ3 ዓመት አገልግያለሁ። ያ በሰላም በፍቅር በመግባባት ምንም ከኩሽ ሳይል ሳገለግል አልፌያለሁ፣ ቆይቻለሁ።
ከዛ ደግሞ ወደ ምስራቅ አፍሪካ ኬንያ፣ ኡጋንዳ፣ ታንዛኒያ፣ ሩዋንዳ እዚያም ለተወሰኑ ጊዜያት አመታት በዛም አገልግያለሁ። እዛ በምናገለግልበት ሰዓት ብዙ አብያተ ክርስቲያናት እንደዚህ አቋቁመናል። እንደገና በሌላ እምነት ውስጥ ያሉትን ብዙዎቹን አጥምቀናል። ኦርቶዶክስ ሃይማኖት ተከታይ እንደሆኑ አድርገናል። ብዙ እቅድ ነበረንና ለመስራት ብዙ አብያተ ክርስቲያናት ለማቋቋም እቅድ ነበረን። ያው በመሃሉ ደግሞ ወደዚሁ ወደ ሸገር ወደዚህ ስመጣ ነው ያንን የተውኩት እና ብዙ እዛም ብዙ ስራ ሰርተናል። አፍሪካ ቀጥሎ ምስካየ ኅዙናን መድኃኔዓለም ገዳም ነው። ምስካየ ኅዙናን መድኃኔዓለም ገዳም ድሮ ለ13 ዓመታት እዛ ኖሬ ያለው ከዛ ነው የተጠራሁት። አሁን ቅዱስ ሲኖዶስ ጽሕፈት ቤት በሚጨርስበት ሰዓት ቅዱስ ሲኖዶስ የምስካየ ኅዙናን ቦታ ታውቀዋለህና ብለው እዛ እንድትቆጣጠር የበላይ ኃላፊ ሆነው እንድትሰራ ቦርድ አለው እና በቦርድ ነው የሚመራው፣ የቦርድ ሰብሳቢ እንድትሆን ብሎ እዛ መደበኝ። ከዛ በኋላ ደግሞ እዛ ያሉትን ችግሮች ብዙ ችግሮች ነበሩ፣ የመከፋፈል ነገሮች ነበሩ። በዘር የተለያዩ እየተከፋፈሉ ብዙ ችግሮች ነበሩ። ትምህርት ቤትም እንደዚሁ ዘመናዊ ትምህርት ቤቱም ውስጥ ክፍፍል ነበረ፣ ችግር ነበረ። እሱንም ሁሉ ከቦርድ ጋር በመሆን ብዙ አስተካክለናል። ትምህርት ቤቱ በስም ነው የነበረው እያሉ ይሉ ነበርና አሁን ግን ተስተካክሎ ጥሩ ርዕሰ መምህር በፊት የነበረውን ፈልገን መልሰን ጥሩ ውጤት አለ። ጥሩ ስራ እየተሰራ ነው። በዚህ ሰዓት ብዙ ጥሩ ውጤት ተገኝቶበታል። ትምህርት ቤቱ በየዓመቱ አሁን ተሸላሚ ነው። እዚሁ እንግዲህ እየተሰራ ደግሞ ያው ሸገር መጣ። ወደ ሸገር ስንመጣ ደግሞ አንድ አመት ሆኖናል። አሁን በአንድ አመት ውስጥ ብዙ ስራዎችን ሰርተናል። የማስተካከል፣ የማደራጀት፣ አብያተ ክርስቲያናቱ በስነ ስርዓት እንዲመሩ፣ ችግሮች እንዳይኖሩ፣ ችግሮች የአስተዳደር ችግር እንዳይኖር በየገዳማቱ በየአድባራቱ በመሄድ ብዙ ነገሮችን አስተካክለናል። ገና እንግዲህ አሁን መንበረ ጵጵስና ገና አልተቋቋመም። አሁን ለወደፊት እሱን ለማቋቋም ሀገረ ስብከት ቢሮ የለውም። ቢሮ ለማቋቋም መንበረ ጵጵስና ለማቋቋም እቅድ ይዘናል። ሌላው ደግሞ የበለጠ ደግሞ ኮሌጅ ለማቋቋም ነው። አሁን በሸገር ላይ ኮሌጅ ለማቋቋም በኦሮሚያ ክልል ውስጥ ያሉት ልጆቻችን በቋንቋቸው እንዲማሩ ሌሎችም ቢሆኑ በዚሁ እንዲማሩ ኮሌጅ ልዩ የሆነ ኮሌጅ ለማቋቋም እቅድ ይዘናል።
ብፁዕ አባታችን እንኳን ያን ሁሉ ፈተና አሳልፈው በጤና በፍቅር በሰላም ለዛሬዋ ዕለት አደረሶት ለማለት እወዳለሁ።
ብፁዕ አባታችን እንኳን አደረሶት ለማለት እፈልጋለሁ። አመሰግናለሁ።
ደግሜ እሳቸውንም እንኳን አደረሶት ለማለት እወዳለሁ።
በሁሉም ቋንቋ አገልግሎቱ መሬት እንዲይዝ የከፈሉት ዋጋ እጅግ በጣም ትልቅ ነው። ትልቅ ሰማዕትነት ነው። ለወደፊትም ደግሞ እኛ ልጆቹ አብረኖት ነን፣ ለመታዘዝ ዝግጁ ነን። እኔ ብቻ አይደለሁም፣ ማህበረ ምእመናኑ በሙሉ ደግሞ ከእርሶ ጋር ለመስራት ዝግጁ እንደሆነ በዚህ አጋጣሚ ላረጋግጥልዎት እወዳለሁ። እንግዲህ ብፁዕ አባታችን ረጅም እድሜን ከጤንነት ጋር ነው የምመኝልዎት። እንግዲህ ለማህበረ ምእመናኑም ደግሞ ብፁዕ አባታችንን እንዲታዘዟቸው፣ በማንኛውም ረገድ አብሯቸው እንዲቆሙ፣ ለሐዋርያዊ አገልግሎታቸው በሚያስፈልጓቸው ነገሮች በሙሉ እንዲተባበሯቸው።
ለብፁዕ አባታችን አቡነ ሳዊሮስ እንኳን ለ19ኛ በዓለ ሲመቶ አደረሶት። ዘመኑን የሰላም የፍቅር የአንድነት ያርግሎት። የሚሰሩትን ስራ አሁን የደግነት የፍቅር የአንድነት የመልካምነት የሚሰሩት ስራ ጨምረው አጠናክረው ለብዙ አመት እንዲሰሩ ምኞቴ ነው። አሁን በዝምታ ውስጥ አቡነ ሳዊሮስ ማለት በዝምታ ውስጥ ብዙ ስራ የሚሰሩ አባት ናቸው። አሁንም በዚህ በዝምታ ውስጥ እግዚአብሔርን እያማከሩ ነው። በዚህ በዝምታ ውስጥ እግዚአብሔርን እየለመኑ ነው። በዚህ በዝምታ ውስጥ የአስተዳደር ክሎት የአስተዳደር management ትልቁን ቦታ ይወስዳል። እዚህ በየዋህነት ጥሩ አድርገው እየሰሩ ነውና ብፁዕነቶ ይህንን ያህል ዘመን እግዚአብሔርን ከተጠሩ ጀምሮ እያገለገሉ ነው። ከዚህ የበለጠ አሁን የሚሰሩት የመልካምነት የፍቅር የአንድነት ሰዎች በቋንቋቸው ሁሉም ብሔር ብሔረሰብ በቋንቋው እንዲማር ያሉትን በፍቅር የመሳብ በሰላም በአንድነት የመሳብ የመውደድ የማቅረብ የሁሉ ከትንሹ ጋር ሆኖ የመስራቱን እንዲቀጥሉበት እላለሁ። መልካም የስራ ዘመን እንዲሆን እመኛለሁ።
ብፁዕ አባታችን እግዚአብሔር በሕይወት በጤና ጠብቆ እንኳን ለ19ኛ ዓመት በዓለ ሲመቱ አደረሶት። ለ20ኛው ዓመት ደግሞ በሕይወት በጤና ጠብቆ ያደርስልን።
እንኳን ለ19ኛ ስመት በዓሎ አደረሶት።
ተፋቅረን ተባብረን ያቀድነው ስራ እንድንሰራ እግዚአብሔር ሰላሙን እንዲያመጣልን ወደ እግዚአብሔር መጸለይ መለመን ነው። እግዚአብሔር አምላክ ይባርክልን።